እና አንጸባራቂ ከሆነ ፀጉሯ እንዲሁም ጠቆር ያለ ከሆነ ሁላችንም የምንገምተው አንድ ነገር አለ። ይቺ ሴት ወጣት ነች ብለን ማውራት እንችላለን። የፀጉርሽ ጤናማነት የፊትሽን ውበት ይጨምራል። ለዛም ነው ፀጉር የውበት መገለጫ የሆነው። ነገር ግን ፀጉር color ኡንና ውበቱን ሲያጣ አንዳንዴ ከውስጣዊና ከውጫዊ የጤና ጉድለቶች ጋር ሊገናኝ ይችላል። ቅድም እንዳልኩሽ ፀጉር ከውበት ጋር ስለሚገናኝ የሚያምር ፀጉር ያላት ሴት confidence ሷን በዛው ልክ ይጨምራል ነው። ታዲያ ያለ እድሜ የሚከሰት ሽበት ሲያጋጥም ብዙ ሴቶች confidence ኣቸው እየቀነሰ የሚመጣው ምክንያቱም ፀጉር ቅድም እንዳልኩሽ ከውበት ጋር ይገናኛል። ሰው ወይም አንዲት ሴት የሚያጋጥማት የሽበት መጠን ከዘር ወደ ዘር የተለያየ ነው። ለዛም ነው ብዙ ጊዜ አፍሪካውያን ከፈረንጆችና ከአረቦች ወይም ከሌሎች ዘሮች በተለየ አነስ ያለ የሽበት መጠን የሚኖራቸው። ሽበት በትክክለኛው ጊዜ ወይም በተፈጥሮ ጊዜ ከመጣ በጣም አሪፍ ነው። ነገር ግን ያለ ጊዜው ከመጣ፣ ያለ እድሜው ከመጣ ግን ለምን ብለን መጠየቅ ያስፈልገናል። ለዛም ነው የፀጉር አፈጣጠር ሂደታችንን አንድ በአንድ መረዳት ያለብን። የፀጉር color አይነቶች በጣም ብዙ ናቸው። ጥቁር አለ፣ ቡናማ አለ፣ ወይም ደግሞ እንደ ፈረንጆቹ ቀይ አለ፣ ወርቃማ አለ። ነገር ግን ይሄ ሁሉ የተለያዩ color ኦች ይኑሩ እንጂ የፀጉር color የሚፈጥሩት ህዋሶች ወይም ሴሎቹ የሚፈጥሩት ሁለት አይነት color ብቻ ነው። እሱም ምንድነው? ያለ ቡናማ እና ቀይ ቡናማ ናቸው። ስለነዚህ በስፋት እንዳብራራለሽ የምትፈልጊ ከሆነ ደግሞ እዚህ ጋር comment ላይ yes ብለሽ ብትጽፊልኝ በቀጣይ የማሳይሽ ይሆናል። የፀጉር color አይነቶች እንደዚህ ካወራን ያለ እድሜ የሚከሰት ሽበት ደግሞ ምክንያታቸው ምንድን ነው የሚለውን አሁን የማሳይሽ ይሆናል። አንደኛውና አንቺም እንደምትገምቺው ተፈጥሮ ነው። ተፈጥሮ ያለ እድሜ የሚከሰት ሽበት እንዲፈጠር ያደርጋል። Even አንዳንዴ ምንድነው በልጆችም ሲከሰት እናስተዋላለን። ሌላኛውና ዋነኞቹ ደግሞ ምንድነው እንደ ጭንቀት፣ ረጋ ያለ ህይወት አለመኖር፣ በቃ በጣም መናደድ፣ እነዚህ አይነት factor ኦች ደግሞ ምን ያደርጋሉ? ፀጉር ያለ እድሜው እንዲሸብት ያደርጋሉ። ሽበቱን ከተፈጠረ በኋላ ደግሞ የመባባስ እድላቸው እንዲጨምር ዋነኛ ምክንያቶች ናቸው። በተጨማሪ ደግሞ የፀጉር color የሚፈጥሩ ሴሎች ሲቆጡ ያለ እድሜ የሚከሰት ሽበት ይኖራል ማለት ነው። ለምሳሌ የለምጽ ታካሚዎች አሉ አይደለ? የለምጽ ታካሚዎች ሕክምና በሚወስዱበት ጊዜ ለምጹ ሕክምናው የሚደረግበት አካባቢ ላይ ያሉ ፀጉሮች እንዲሸብቱ፣ ሽበት እንዲፈጠር ያደርጋል ማለት ነው። ሲጋራ ማጨስም ሌላኛው ምክንያት ነው። አንዳንዴ የቫይታሚን B12 የቆየ እጥረት ካለብሽም እሱም ሌላኛው factor ነው። ለወባና ለአንዳንድ ሕክምናዎች የሚሰጥ chloroquine የተባለ መድኃኒት አለ። እሱም መድኃኒት ምንድነው? ለረጅም ጊዜ በምትወስጅበት ሰዓት ያለ እድሜ የሚከሰት ሽበት እንዲፈጠር ያደርጋል። ታዲያ ሽበት ከተፈጥሮ ውጭ ከመጣና ያለ እድሜ እየተከሰተ ከሆነ የተለያዩ ሕክምናዎች አሉት። እነዚህን ሕክምናዎች በስፋት በሌላ ቪዲዮ የማሳይሽ ይሆናል። ዛሬው ቪዲዮ ግን የማሳይሽ ምንድነው አንዳንድ መፍትሄዎች ነው። ለምሳሌ ሽበት ያለበትን ቦታ የሽበት ዘለላዎቹ ትንሽዬ ከሆኑ እነሱን መንቀል ጊዜያዊ መፍትሄ ይሆናል። ነገር ግን በዚህ ጋር አንዳንድ የተለያዩ አመለካከቶች አሉ። ለምሳሌ ሽበቱን ከነቀልን ሽበቱ ይበዛል ይባላል። ነገር ግን ማወቅ ያለብን ምንድን ነው፣ ሽበቱን ስንነቅል ሌላ አዲስ ሽበት ይፈጠር ይሆናል እንጂ እዛው ቦታ ላይ በዙሪያ ያሉ ሽበቶች እንዲባባሱ ወይም ከጎን ያለውም ፀጉር የዘለላ እንዲጨምር፣ ሽበት በሽበት እንዲሆን አያደርግም። ከውበት አንጻር ካልሆነ ያን ያህል ሽበት መውጣቱ ሊያሳስብሽ አይገባም። ግን እንዲቀንስልሽ ወይ ደግሞ እንዲጠፋልሽ ከፈለግሽ አንዳንድ እንትኖች አሉ፣ መድኃኒቶች፣ product ኦች አሉ። እነሱ ምንድናቸው? እንደ ቫይታሚን C፣ ቫይታሚን E በውስጣቸው የያዙ ሻምፖና ቅባቶች እንዲሁም antioxidant supplement ኦች ብትወስጂ ሽበቱ የመቀነስ አቅም አለው ተብሎ ይታመናል። ሌላኛውና ብዙ ሰው የሚያውቀው ምንድነው ጊዜያዊ መፍትሄ ሆኖ የሚቆጠረው የፀጉር ቀለም ነው። የፀጉር ቀለም መጠቀም አንዱ መፍትሄ ነው። ነገር ግን በጣም ብዙ አይነት product ኦች፣ የፀጉር ቀለም product ኦች በገበያ ላይ አሉ አይደለ? ግን አብዛኞቹ ከነዚህ product ኦች ውስጥ እጅግ በጣም የሚጎዱ የፀጉር ቀለም product ኦች አሉ። ታዲያ በቀጣይ ቪዲዮ የማሳይሽ የሚሆነው ምንድን ነው፣ የትኞቹ የፀጉር ቀለሞች እጅግ መጥፎ ናቸው፣ የትኞቹ ደግሞ ብትጠቀሚያቸው ይመከራሉ የሚሉ ናቸው። ስለዚህ ይህንን ቪዲዮ like ብታደርጊ እንዲሁም ይህንን channel subscribe ብታደርጊ አንደኛ ለፀጉርሽ የሚጠቅሙ tip ኦችን በየጊዜው ታገኛለሽ። ሁለተኛ ደግሞ ቀጣይ የምንለቀው የፀጉር color እየተጠቀምሽ ከሆነ፣ ለምሳሌ ወርቃማ ለማድረግ፣ ጥቁር ለማድረግ የተለያዩ color ኦች ትጠቀሚያለሽ አይደለ? Product ኦች። እነሱም product ኦች የትኛዎቹ መጥፎ ናቸው፣ ይብልጡኑ ፀጉርሽን እየጎዳሹ ሊሆን ስለሚችል እነሱን ለማወቅ ይህንን channel subscribe አድርገሽ ብትጠብቂ እመክርሻለሁ።